ሰላም ሰላም፣ ጤና ይስጥልን ውድ የአሃዱ ቤተሰቦች፣ Automotive Journal ተጀምሯል። ዝግጅቱን እየመራን እስከ ፍጻሜው ከእናንተ ጋር ቆይታ የምናደርገው ፕሮግራሙን በመምራት እኔ ብሩክ ሽመልስ ከባልደረቤ አይሳነው አለሙ ጋር በጋራ በመሆን ነው። በቴክኒኩ በኩል ደግሞ አብርሃም ሽፈራው እስከ ምሽት 12 ሰዓት ድረስ ከኛ ጋር ቆይታ የሚያደርጉናል። ውድ ቤተሰቦቻችን Automotive Journal እነሆ ተጀምሯል። ሳምንታዊ automotive ነክ ጉዳዮችን እያነሳን ከዛም ደግሞ እናንተ በተሽከርካሪዎቻችሁ ላይ የሚነሱ ማንኛውንም የቴክኒክ ጥያቄዎችን እያነሳችሁ የሙያዊ እገዛን የምታገኙበት የፕሮግራማችን ነው ማለት ነው። ሙራድ ከበበው ደግሞ በምዕራፍ 2 ከኛ ጋር ተቀላቅለው ለእናንተ የተለያዩ ጉዳዮችን automotive ነክ ጉዳዮችን እየመለሰ ቆይታ የምናደርግ ይሆናል። ባልደረቤ አይሴ እንኳን ደህና መጣ።
እንኳን ደህና ቆየን። ዛሬ ሙራድ በጊዜ መጥቷልና እንኳን ደህና መጣ ሙራድ።
አዎ፣
እንኳን ደህና ቆያችሁኝ አድማጮችንም እናንተንም።
ሙራድ እንኳን ደህና።
አዎ ደስ ብሎናል።
በጣም አሪፍ። ያው እንግዲህ አዎ ሳምንቱ ደግሞ ይሮጣል፣ ጉዳዮች ምናምን ተፈጽሞበት በሳምንት ውስጥ ግን ብዙ ነገር ደግሞ ተፈጥሮ ታገኛለህ።
ዛሬ ሶስታችንም በጊዜ ተገኝተናልና
እኛ ደግሞ ይበልጥ የምናየው ይሄ automotive ጉዳዮችን ከተማውን ስታይ መንገድ ምናምን እና አንዳንዴ እየተለወጡ እያደጉ የሚመጡ ነገሮች አሉ።
መኪና ነው አይደል?
በዛው ልክም ደግሞ ትኩረት ሊያሻቸው የሚገቡ ነገሮች እንዳሉ እውነት ነው እና ከዛ ውስጥ ደግሞ መቼም ይህን ሳምንት የመኪና አደጋዎች በተለያዩ የሀገሪቱ ክፍሎች የሰማንበት ከዛም ውጭ ከተማችን ውስጥም በተለይ ፎቶዎችን አይታችሁ ከሆነ ሲዘዋወሩ ባቡር ሀዲድ ላይ አንድ ላንድ ክሩዘር መኪና ገጭቶ ወጥቶ ሁሉ የተፈጠረውን አደጋ እንመለከታለን። እነሱንም ጨምሮ ትራፊክ management የ6 ወር ሪፖርት ገለጻ ተደርጎ ነበርና ባለፉት 6 ወራት ውስጥ 1358 ዜጎቻችንን አጠቃላይ ሕይወት የነጠቀ የትራፊክ አደጋ ተከስቷልና 1300 ነፍስ አጥተናል። ያው አሁንም ቢሆን ትራፊክ ሂደቱ ላይ ወይም የማሽከርከርም በለው በአጠቃላይ የትራፊክ እንቅስቃሴው ላይ ጥንቃቄ ሊያስፈልግ እንደሚገባ አጽንኦት የሚሰጠው ጉዳይ እንደሆነም ቆም ብለን ለማሰብ ነውና ይሄን የተከታተልንበት ሳምንት ነበር። ትንሽ ስሜትን የሚረብሽ ነበር። በተለይ የሚፈጠሩ አደጎችን ስንመለከት በተለይ ከአዲስ አበባ ውጭ ያሉት በአንድ ጊዜ በርካታ ሰዎች ዜጎችን የምናጣበት ነውና እሱ አለ። ከተማችን ውስጥም ደግሞ እየሰማን ያለነው ነገር ከትራፊክ ነክ ጉዳዮች መንገድ ከተመለከት ነው አሳሳቢ ደረጃ ነው። ስለዚህ ቆም ብለን ለማሰብ የሚረዳ ነገር ይመስለኛል።
አዎ እነዚህ ነገሮች ስናስባቸው ቀላል አይደሉም። በ average እንኳን ምንስላቸው ከአንድ ሰው ቢያንስ ማለት በቀን ከሰባት ሰው ያላነሰ ሰው በትራፊክ አደጋ ህይወት ያጣል ማለት ነው። ይህ ማለት ደግሞ አስበው ምናልባት ሌሎች ክልሎች ላይ ደግሞ ምናልባት ሪፖርቱ ያልደረሱባቸውንም ቦታዎችንም ስንጨምራቸው ደግሞ ቁጥሩም ያን ያህል ይሆናል እና እጅግ በጣም ከባድ ሪፖርትም ይመስለኛል። እና ከዚህ ጋር ደግሞ አያይዘንም ማንሳት ያለብን ነገሮች መኪናውንም ብቻም ሳይሆን እግረኞቹንም ታሳቢ ያደረጉ ነገሮችንም እየተፈጠሩ ነው። ነገር ግን አሁንም ቢሆን ከዚህ በላይ ሪፖርቶችን ብናገኝና ለአድማጮቻችን የምናቀርብበትም ከትራፊክ management ኡንም ጋር ተያይዞ እኛንም በቀጥታም ስለሚመለከተን የትራፊክ management ኡንም እዚህ ጋር የምንጠይቀው ነገር ቢኖር ትንሽ ከኛ ጋር መስራት የሚችሉበትን መረጃዎችንም ብንለዋወጥ በጣም ደስ ይለኛል ለማለት ነው፣ ለማሳሰብም ነው።
መረጃዎችን አዎ ምን ማለት ይቻላል ሙራድ?
እኔ እንደው በ average ሳየው አሁን አዲስ አበባ ትራፊክ management ያደረጋቸውን የትራፊክ አደጋ ለመቀነስ የተደረጉ ነገሮችን ስታይ አሁን ይሄ ቁጥር አዲስ አበባ መጀመሪያ እንደነበረው አይነት ጥንቃቄ ባይደረግ ኖሮ ከዚህ የሚበልጥ ነበር።
በደንብ
በጣም አዲስ አበባ ውስጥ ብዙ ሰው ይሞት ነበር በትራፊክ አደጋ። የምናውቃቸው ቦታዎች ቁልቁለት የሆኑ ትምህርት ቤት ያለባቸው በጣም ብዙ ሰዎች ያለቁበት እንደ ታሪክ ሲወራ የምናውቃቸው ቦታዎች አሉ። ትምህርት ቤት በተለይ ደጃፍ ላይ ብዙ አደጋዎች የደረሱባቸው አሁን አሁን ያለምን ቀነሰ ካልን እንደዚህ አይነት አደጋዎች እንኳን ሊቀንሱ የቻሉት እንደዚህ አይነት ጥንቃቄ በመደረጉ ነው። በተለይ የትራፊክ management የሚሰራቸው ስራዎች፣ speed breaker የቁጥጥር ስራዎች እነዚህ አደጋ እንዲቀንሱ አድርገዋል።
አዎ
በዛው ልክ ደግሞ ክልሎች ከእንደዚህ አሁን የአዲስ አበባን ተሞክሮ አይተው እነሱም አሁን ኦሮሚያ ክልል በብዛት አደጋ የሚደርሰው የቱ ጋ ነው? በክልል ደረጃ ማለት ነው። የራሱ የሆነ የትራፊክ management አለው። ሌሎችም ክልሎች እንደዛ እያጠኑ ቁልቁለታማ የሆኑ ቦታዎች ላይ የፈለገ ፍጥነቱ ይቅርብን ቢቀርብን ይሻላል ሰዎች ከሚሞቱ። አንዳንዴ እንደው እኔ በቃ መኪናው ቢበላሽ ይሻላል ነው የምትለው በ breaker ኡ ሰበብ። ለ breaker ኡ ስል ፍሬን ይይዛል፣ speed ይቀንሳልና እነሱም ክልሎችም ልክ የአዲስ አበባን አይነት የትራፊክ ቁጥጥር የሚያደርጉበት የአደጋ መንስኤዎች ጥናት፣ በቃ አደጋ የት ጋር ነው የሚደርሰው፣ መከላከያዎቹን ደግሞ የተለያዩ ነገሮች ተደርጓል ቢደረግ ይህን ቁጥር ማጥፋት እንኳን ባንችል አደጋውን ከአመት አመት እየቀነስ ነው።
ምን እናድርግ የሚሉትን
በአመት 4000 5000 ሰው ይሞታል የሚባለውን ቢያንስ ማሳነስና ይሄ በጣም ከባድ እኮ ነው። ያኔ ኮሮና የመጣ ጊዜ እንደዛ እንደተጨነቅ ነው ለትራፊክ አደጋ እንደዛ ሊያስጨንቀን ይገባል።
እውነት ነው።
ምክንያቱም ያ ሁሉ ጊዜ አልፎ በዛ በኮሮና ሰዓት የሞተው ሰው የዚህን ያህል አያክልም፣ የትራፊክ አደጋውን አያክልም። ለዛ የሰጠነው ትኩረት ለዚህ አልሰጠነውም እና እሱን ነው ማለት የምችለው እኔ።
መንስኤዎቹ ይክፋም ብቻ ይብዛም ይነስም እንደሚባለው መንስኤዎቹ ሁሉንም ሰው ሁሉንም ይሄ ባለድርሻ አካል የሚነካ ነው እና አሁን እነዚህ ከነፍሳቸውን ካጣናቸው ወንድም እህቶቻችን ውስጥ ለእነዚህ የትራፊክ አደጋዎች ማንን ነው ተጠቃሽ እናደርገው እንቻል ቢባል እንኳን እኔ ሹፌር ልል እችላለሁ፣ የመንገድ ሁኔታ ልል እችላለሁ፣ የእግረኛ ሁኔታ ልል እንችላለን። እና አሁን ይህን ፕሮግራም እያዳመጥን ባለንበት ሂደት ውስጥ ሹፌር ብቻ ቆም ብሎ ሊያዳምጥ አይደለም እኛ የምንፈልገው፣ እግረኛውም በተወሰነ መልኩ ለዚህ ለትራፊክ ትኩረት ቅድም ሙራዴም እንዳልከው አንዳንዴ በጣም ትኩረት ያሻዋል ተብሎ በመንግስትም በተለያዩ አካላትም ተጭኖ ወደ ህብረተሰቡ የሚሄዱ መልእክቶች ቆም ብሎ ታሳቢነት እንዲኖራቸው ይደረጋል። ይሄም ቢሆን ነፍስ እየቀጠፈ ነው፣ የሰው ህይወት እያሳጣን ነው እና ሌላኛው እንደ ሀገር ካሰበው ሌላኛው ይሄ ወረርሽኝ ነው የትራፊክ አደጋ መቀረፍ ያልቻለ አንድ ጊዜ ይቀንሳል በተወሰነ መልኩ፣ ከዛ ደግሞ በጣም በጣም አገርሽቶ ቁጥሩ ለመጥቀስ የሚታክት ይሆናል።
ከዚህም በላይም ይሆናል።
አዎ እንዳልከው ደግሞ ያልተመዘገቡ ሊኖሩ ይችላሉ እኮ data ቸው ገና ያልተሰበሰበ ሊኖር ይችላል እና ከዚህ በላይ ቁጥር ያለው የሰው ህይወት ጠፍቶ ሊሆን ይችላል እና ባለድርሻ አካላት ይህን ሊመለከታቸው የሚችላቸው ባለድርሻ አካላት የሰው ሰው የሆነ ሁሉ ነው። መኪና የሚያሽከረክር ስለሆነ አይደለም፣ የመኪና ባለቤት ስለሆነ አይደለም፣ ትራፊክ ስለሆነ አይደለም። ይሄ ለሁሉም ሰው የተሰጠ ነው። እኔ ከዚህ ወጥቼ በራሴ ጥንቃቄ ጉድለት መኪና ውስጥ ገብቼ ያ አደጋ እንዲከሰት ምክንያት መሆን ከሆነ እኔ ነኝ ተጠያቂ። ስለዚህ እኔንም ይመለከተኛል። አንድ አሽከርካሪ ደግሞ ከስነ ልቦናውን በስነ ስርዓት ወይም ደግሞ ለማሽከርከር ብቁ ባልሆነበት ሂደት ላይ ሲያሽከረክር ሊደርስ የሚችለው የመኪና አደጋ ወይም የትራፊክ አደጋ እሱንም ይመለከታል ማለት ነው እና ሁላችንንም ስታስበው ሊነካ የሚችል ነው። እንደ ቅስቀሳ ሆኖ አንድ ወቅት እስከ ሙዚቃ ድረስ የደረሰ ጊዜ እንደነበር እናስታውሳለን።
አዎ።
አሁንም ቢሆን ችላ ሊባል አይገባም። ቴክኖሎጂው በዚህ ልክ በጣም እየፈጠነ ነው። የትራፊክ እንቅስቃሴውን ለማሻሻል ሙራዴም እንደጠቀስከው የተለያዩ ስልቶችን እየተጠቀምን ነው ከቀረው ዓለም ጋር እኩል ለመሆንና በዛ ልክ በሆነበት ፍጥነት ደግሞ አሁንስ እንደዚህ አይነት የትራፊክ አደጋዎችን ለመቀነስ ምን መስራት ይጠበቅብናል የሚለው ነገር በአጠቃላይ ጥንቃቄ ጥንቃቄ የሚለው ነገር የመጨረሻው ሀሳብ ሊሆን ነው የሚችለውና በጥንቃቄ እንቅስቃሴዎችን ማድረግ ደግሞ የሁላችንም ባለድርሻ አካላት ኃላፊነት ነው። እንደው ይሄ ዜና ግን በቀላሉ የሚታለፍም ስላልሆነ ሁላችንም ቆም ብለን ማሰብ ይጠበቅብናል።
አዎ አዎ፣ ሁሉም ቤት፣ እኔም ቤት፣ አንተም ቤት፣ ሙራድም ቤት የሚገባም ችግርም ስለሆነ በጥንቃቄና በአትኩሮት ማየት፣ ምናልባት ይሄ ዜና ሆኖ በዚህ ልክ ቁጥሩ ስለተገለጸ ልንደነግጥ የሚገባንም አይመስለኝም። ምክንያቱም ማለት ይሄ data ባይሰበሰብ ኖሮ እያየነው ነው። አሁን ስለተነገረ ልንደነግጥ አይገባም። ሁልጊዜ በየዕለት ኑሯችን የምናየው የሚያጋጥመን ነገር ስለሆነ ነው። Data እንደዚህ ተሰብስቦ ሲመጣ ግን ምናልባት ያለንበት ቦታ የቱ ጋር ነው የሚለውን ነገር እንድንመለከት ያደርገናል እንጂ ተደናግጠን ተራብሸን ሌላ ነገር ውስጥ እንድንገባ አይደለም። ነገር ግን በደንብ አስበን ትኩረት አድርገን ልጆቻችንን ትምህርት ቤት ስናደርስ፣ ከትምህርት ቤት ስንመለስስ ልጆቻችን ብቻቸውን የሚመጡበትን አጋጣሚ አለ። ዜብራ ጠብቀው ይሻገራሉ ወይ? እሱን ደህንነቶችን ማስተዋወቅ፣ ሌላው በየትምህርት ቤቶቹ ላይ ራሱ የግንዛቤ ማስጨበጥ ስራዎችን የሚሰራበት፣ ሌላው በትራንስፖርት ቦታዎች ላይም እንደዚህ አይነት ግንዛቤዎችን መሰጠት የሚቻሉበት ነገሮች ላይ አሁንም ትራፊክ management ኡ በጣም ይሰራል። ነገር ግን ከዚህ በላይ መስራት ይጠበቅበታል ብዬ አስባለሁ። ምክንያቱም የሰው ህይወት ነው የምናተርፈውም፣ የሰው ህይወት ነው የምናጎለውም ወይም የምናጠፋውም ደግሞ በዚህ ደረጃ ነውና የጥንቃቄ መልእክቱ ለባለድርሻ አካላት ብቻ ወይም ለትራፊክ management ኡ ሳይሆን ለግለሰቦችም ጭምር ነው። ቅድም አንተም ብለኸዋልና እባካችሁን ሰዎች ለምታደርጉት ነገር ጥንቃቄ አድርጋችሁ ስትሻገሩ ግራ ቀኙን አይታችሁ ቢሆን እንመርጣለን። ይህ ነው መልእክታችን እንግዲህ።
መልካም እንግዲህ በዚህ ልክ ይሄኛውን እንደ መጀመሪያ ካደረግነው ሌሎች ሀሳቦችንም እያነሳን ቆይታ እንድናደርግ ምን ይዛል አይሲ?
አዎ፣ ሰሞኑን ሙራድ ጋርም እየተመላለስኩኝ ነውና መኪና ላሰራም ሳይሆን ልማርም ስለሆነ ነውና ያገለገሉ መኪኖችንም እየተመለከትን ነበረ እና ሙራዴ ስላለህም ብናወራበት ደስ ይለኛል። ይሄ ከ5,000 እስከ 10,000 ኪሎ ሜትሮች በኋላ መኪኖች service መደረግ አለባቸው ይባላል እና በየምን ያህል ጊዜዎች መደረግ አሉባቸው የሚለውን ነገር እዚህ ጋር ጠቅሰናል እና ሊሰሩ ወይም service እንዲያደርጉ ከምትፈልግባቸው ነገሮች መካከል የተወሰኑትን እንጥቀስ። አንደኛ ይሄ አምስቱ የዘይት ነገሮችን ብታነሳልኝ በጣም ደስ ይለኛል። ምክንያቱም በባለሙያው ያምራል ብዬ ስለማስብ።
አዎ፣ ዘይት ለምን ይቀየራል ለሚለው መጀመሪያ እናንሳ። ሰዎች ብዙ ጊዜ የመኪናቸውን ዘይት መቀየርን እንዴት እኔ እንዴት ለማስረዳት እንደው በቀለል ባሉ ምሳሌዎች እናስቀምጥና አንዳንድ ሰው፣ ምክንያቱም ይህን ፕሮግራም የሚሰማ ከቴክኒክ ጋር የተያዘ እውቀት የሌለው ሰው፣ መኪና ያለው ሰው ብዙ ሰው አለ። ዘይት መቀየር በአግባቡ ያስፈልጋል። የሚገርም ነገር መኪናም እንደ ሰው ብዙ ጊዜ ምሳሌ ስንሰጥ ልክ ዘይት የቀየረ መኪና ምን አይነት ባህሪ እንደሚያሳይ ብታየው በጣም ነው የሚገርመው። ረጅም ጊዜ ገላውን ያልታጠበ ሰው ልክ ገላውን ሲታጠብ የሚሰማ ስሜት አለ አይደል?
የሆነ
ሳትታጠብ ምናምን ረጅም ውሃ ጠፍቶ ሳምንቱን ዘለልከው፣ እንደገና የሚቀጥለው መጣ፣ ውስጥ እንዴት ነው?
ጭንቅ ማለት።
በቃ ተጨንቀሃል። ስራም ጋር ሰውም ጋር ስትቀርብና ገላዬን ታጥቤ የምትልበት ቀንና የውሃ መታ የታጠብክ ቀን እንዴት ነው የሚሰማ ደስታ? ሰው ጋርም ስትቀርብ መኪና ልክ እንደዛ ነው የሚሆነው ብታይ።
ኧረ እባክህ።
በእውነት እንደው አፍ አውጥቶ አይናገርም እንጂ አካሄዱ ሁሉ ይቀየራል፣ ጉልበቱ ይቀየራል። እውነቴን ነው። ይህንን በደንብ ሰዎች ሊያገናዝቡት ይገባል። ልክ እንደዚህ ነው መጨነቅ ያለባቸው መኪናቸው ላይ ራስ እንደምትጨነቀው መኪና አይደለ ብሩክ፣ ውስጥ ሲኖር መኪናዬም ልክ እንደኔ ሆኗል ብለህ ካሰብክለት ውጤቱን ታገኛለህ።
በጣም እያንዳንዱ
የምታወጣው ብር ምንም ማለት አይደለም፣ ምንም ማለት አይደለም ከምታገኘው ነገር አንጻር ማለት።
አሁን ደግሞ ተያያዥ ነገሮች እኮ ደግሞ ይሰፋሉ። አሁን ለምሳሌ እንዳልከው አሁን ዛሬ ዘይት ካላስቀየርክ፣ በ service date ኡ መተህ ካላስቀየርክ ከ2 ቀን ከ2 ሳምንት ምናምን በኋላ ተያያዥ ጉዳዮች አንተ በዛ ቀን በ1,000 ብር ወይ ምናምን ዘይት ቀይረህ ልታመጣውን ለውጥ የምችለውን ነገር ከአንድ ወር ከምናምን በኋላ ችላ ካልከው ደግሞ ተያያዥ ወጪ ያመጣብሃል እና
ሌላ ችግሮችንም ያመጣል።
እሱን አሁን እሱን ካላየው አያምንም።
የግድ ነው ማለት
አሁን እንደው እንዲያስቡት ምሳሌውን የምሰጠው እኮ በሳይንሱ ከሄድክማ ይሄ እኔን ያመጣል እያለን ልንሄድ እንችላለን። ግን በቃ በራሳችን ስናደርገው መኪናን እንደ ራሳችን፣ አሁን አንዳንድ ሰዎች ልክ ራሳቸው መኪናቸው ራሳቸውን ይመስላል ይባላል አይደል?
እንደ ሰውነታችን።
ለራሳቸው የሚያደርጉትን ጥንቃቄ መኪናው ላይ ታይና ሰውየውን አይደል፣ አሮጌም ብትሆን
የሚሰጥ በትክክል አዎ፣
አዎ፣ አይ የትኛውም ቢሆን እምነቷ።
በ decor በምን በምን አሰማምሯት ስታይ በደንብ ማሳያ ነው።
የራስ ውጤት ማሳያ ነው። ራስ ላይ ያለ
በጣም ደግሞ ራስን ስትጥል ደግሞ ልክ መኪናውም ላይ ያ ነገር ይታያል። ለዛ ነው አሁን ልክ ለራሳችን ገላችንን መታጠብ አለብን ብዬ እንደተጨነኩት ሁሉ መኪናዬም ዘይት መቀየር አለባት፣ መታጠብ አለባት ብለህ ስታስብ፣ እንደውም አንዳንድ ሰዎች ይሉኛል ልክ እንደ ራሳችን ላባጆ በደንብ መኪና ታጥቦ በደንብ ተሰቅሎ በደንብ የታጠበ ቀን ድምፅ ሁሉ ይቀየራል፣ ጉልበት ሁሉ ይጨምራል፣ ድምፆች ሁሉ የሚንጫጩ ድምፆች ሁሉ ይጠፋሉ። አየው the same አንድ አይነት ነው ማለት እኮ ነው። ስለዚህ ልክ እንደዛ አይነት ትኩረት መስጠት የሚመጣውን አደጋ ይቀንሳል። አደጋም ብቻ ሳይሆን በቃ ምቾትም ያስፈልጋል። ያ ነገር የግድ ሰው አይደለም ነፍስ የለውም ብለህ ዝም ብለህ እስኪበላሽ ድረስ የመጠቀም ነገር፣ እስኪቆም ድረስ የመጠቀም ነገር መኖር የለበትም። ይቺ አሪፍ ምሳሌ ነች አሁን ያነሷት።
በጣም ጥሩ። አዎ አዎ፣ ዘይት አሁን አይነቶቹንም እዚሁ ጋርም የትኛው ጋር ምን ገራጅ ላይ ታዘብኩኝ መሰል፣ አንድ ጓደኛዬ ነው ያለውን ዘይት፣ የነበረ ዘይት አለ በፊት ላይ ሲጠቀሙበት የነበረው፣ ባለው ላይስ መጨመር ልክ ነው ወይ?
ወደ ዘይቱ መሄድ እንችላለን። ዘይት ሲያጎድል መኪና በተለያየ መንገድ ሁሌ ሰዎች እንደሚጠይቁን በውጫዊ ፍሳሽ እንደዚህ የምናየው ፍሳሽ ሊሆን ይችላል፣ ወይም በውስጣዊ ዘይት ተቃጥሎ ከመኪና ውስጥ ይጎድላል። ሲጎድል ያው top up እናደርጋለን፣ የጎደለውን ለመሙላት ማለት ነው። ብዙ ጊዜ አሁን አንዳንድ በማህበራዊ ሚዲያ የምሰማቸው እንደዚህ አሁን automotive ነገር እንግዲህ ሁሉም አስተማሪ ሆኗል። አሁን በተለይ በዚህ ማህበራዊ ሚዲያ አስተማሪ ነው የሆነው። ማስታወቅ ብቻ ሳይሆን ድርጅቱን ሰዎችን ማስተማርም ነው።
ማስተማርም ጭምር።
ስናስተምርም ጥንቃቄ ያስፈልጋል። ለምሳሌ ዘይት የምንጨምረው አሁን የጎደለውን ነው የምንጨምረው። ለምሳሌ አንድ መኪና ይኸውልህ 4 ሊትር ወይ 3.5 ይይዛል። 3.5 ወይም 3 ከግማሽ የሚጠቀም ከሆነ ግማሿን ሊትር መኪና ውስጥ ያስቀምጡልሃል። ትርፍ የሚቀመጥልህ ዘይት ምናልባት የሚያጎድል ከሆነ ያቺን በ5000 ኪሎ ሜትር ውስጥ የጎደለውን እንድትሞላው ነው። አሁን አንድ እንደው መጠንቀቅ ያለበት እንደዚህ በማህበራዊ ሚዲያ ብዙ ተከታይ ያለው ሰው ነው።
ከሚያስተዋውቃቸው ነገሮች ውስጥ እንግዲህ አራት ጊዜ እኛ ጋር service ካደረጉ ያስተረፉትን ዘይት አራት ጊዜ ግማሽ እንግዲህ ጨምሮ ወይም ተጠራቅሞ የጎደለው እንደገና እንዲጠቀሙ እናደርጎታለን የሚላል። ይሄ ትክክል አይደለም። ያቺ top up የምታደርጋት ለጎደለችው እያጨሰ ለሚሄደው መኪና ነው። ዘይት በከፈትከው ቁጥር የሚያመጣው ችግር አለ። ዘይቱን ስትከፍተው እና ስትጠቀም አየር ይገባል ወደ ውስጡ። በረጅም ጊዜ ቆይታ ውስጡ ውሃ water form ያደርጋል። ስለዚህ አንድ ሰው ያስተረፍኩት ዘይት አለ ብሎ ያጠራቀመው በአመት ውስጥ እንግዲህ አራት፣ አምስት፣ ስድስት ጊዜ service አድርጎ ቢሆን 4 ሊትር ሞላልኝ ይዞ ብሎ ቢመጣ አብዛኛው part ኡ የቆየው በተለይ ውሃ የያዘ ስለሚሆን አይመከርም። ቅድም ላልከው ግን በላዩ ላይ ለመጨመር top up እያረክ እንድትሄድ ግን ለሚያጎድል መኪና ምንም ችግር የለውም። ያው ችግሩ ምንድነው? ያኛው ነው የማጉደሉ መንስኤ ግን ሲጀመር ማጉደል የለበትም። የማጉደሉ መንስኤ ግን ማስተካከል ያንተ ድርሻ ነው። ለዛ አቅም ካጣን ከላይ ብንጨምር ችግር የለውም።
መልካም። ወደ ሁለተኛው ጥያቄ ሳልፍ ሙራዴ፣ የአየር እና የዘይት ማጣሪያዎችን ማጽዳትስ ከዚህ ጋርም ተያይዞ የምትለኝ?
አየር እና የዘይት ማጣሪያዎች አሁን ቅድም እንዳልኩት አንድ ሰው ገላውን ታጥቦ ንጹህ ልብስ ነው መልበስ ያለበት። ገላውን ታጥቦ ያንኑ ልብስ ከለበሰ ፊልትሮ አልቀየረም ማለት ነው። መኪናም ዘይት ቀይሮ ፊልትሮ መቀየር አለበት። ፊልትሮ መቀየር አለበት ወይ መታጠብ ካለበት የሚታጠብም ሊያጥብ፣ ግን ብዙ ጊዜ አላቂ የሆነ እቃ በአዲስ መቀየር ያንኑ እንደማ አጣሪው ዋናው ቆሻሻውን ሲያጣራ የነበረው አካል አዲስ ዘይት ሲጨምርበት የማጣራት አቅሙ ምንድን ነው የሚሆነው? ያነሰ ነው የሚሆነው። Already ከዛኛው አዲስ በአዲስ መቀየሩ አዲስ ልብስ እንደመልበስ፣ ንጹህ ልብስ እንደመልበስ አድርገን እንወስደዋለን። ስለዚህ መኪናችን ዘይት ሲቀይር አብሮ ፊልትሮ መቀየር አለበት። የአየር ማጣሪያም ይቻል መቀየር፣ እንደገና የቆሻሻው መጠን ደግሞ ዝቅተኛ ከሆነ በንፋስ በማጽዳት እንደ አዲስ እንዲጠቀም ማድረግ። የአየር ማጣሪያውም ልክ እንደ ዘይቱ የሚገባው አየር ከውጭ ይዞት የሚመጣው ከባቢ አየር ላይ ያለ ወይም ከአካባቢያችን ላይ ያለ አቧራ ቆሻሻ አለ አይደለ? እሱን ማክስ ነው ማለት ነው። የአፋችን ላይ ማክስ እናደርጋለን በሽታ እንዳይገባ አይደለ? በትንፋሽ መኪና ውስጥም አቧራ እንዳይገባ ማክስ ነው፣ air cleaner ደብራተር። እሱን መጠቀማችን ትልቁ ጥቅም ወደ መኪናው ቆሻሻ ገብቶ ሞተሩ እንዳያበላሸው ስለሚረዳ ከተወሰነ ጊዜ በኋላ መቀየር፣ በተወሰነ ጊዜ ደግሞ ማጽዳት ይመከራል።
እሺ፣ ወደ dashboard ማለፍ እንችላለን?
ይቻላል።
እሺ፣ እነዚህ ምልክቶቻቸውን በደንብ ጎልቶም እንዲታየን አስተዋጽኦአቸው፣ ምክንያቱም
እሺ።
ምልክቶቻቸውንም ሳይጠፉ ማለትም አንዳንድ መኪኖች ላይ አንዳንድ ምልክቶች ላይ አንዳንድ መኪኖች ላይ ምልክቶቹም የጠፉ አሉ እና ከተወሰኑ ምልክቶችን በስተቀረ እነሱንስ check የማድረግ ነገር።
Dashboard ለሰዎች በተለይ ለአሽከርካሪው ምልክት ሰጪ ነገሮችን ከመኪናው ጋር የሚነጋገርበት ነው። ድሮ በምልክት በተለያዩ symbol ኦች ነበር። አሁን በጽሁፍ በድምፅ መጣ። በጽሁፍ በድምፅ አሁን ራስህ ሁሉ በመጻፍ ጭምር የግድ እንግሊዝኛ መቻልን ግዴታ የሆነበት ጊዜ መጣ። አሁን ደግሞ በፊት የነበሩ common የሆኑ ምልክቶች አሁን ድረስ ያሉ አሉ። ለምሳሌ በመኪና ውስጥ ያለው ዘይት አለ የለም፣ ፈሷል አልፈሰሰም፣ ችግር ተፈጥሯል አልተፈጠረም፣ አቁም አታቁም የሚሉ ነገሮችን ሁሉ እንድታቅ ያደርጋል። ብዙ ጊዜ በ color common ልክ አሁን የ traffic light ኦችን አረንጓዴ፣ ቢጫ፣ ቀዩን በእንትን ነው የምናስቀምጣቸው። ለምሳሌ ቀይ ሲበራ ቆመሃል፣ ቢጫ መጠንቀቅ ነው፣ አረንጓዴ ማለፍ ነው አይደለ? International ነው አይደለ? ይሄ የትም ዓለም ላይ የመኪና ላይ ያሉ የ color code ኦችም ልክ ነው። የ dashboard code ኦች እንደዛ ቀይ ምልክቶች በቀይ የሚበሩ ነገሮች ሁሉ አቁም ነው፣ ጥንቃቄ ነው። እንደ ሀገር ሁኔታ ይለያያል። ለምሳሌ airbag በቀይ ትበራለች። አቁም ብትለው እዚህ ማን ነው የሚቆምልህ? ምክንያቱም አደጋ እነሱ አደጋ ነው፣ ትክክልም አደጋ ነው። ከዚህ በኋላ አደጋ ቢከሰት አያድንህም ነው። ቀይ ምልክቶች Warning ናቸው።
ቀይረው ነው አይደል?
እኔ አንድ እንደዚህ ሳውራ በሬዲዮ የሰማኝ አንድ አድማጭ አጋጣሚ ሌላ company ልሰራ ላላቸው ሄጄ ሌላ ፓርቲ የተሰራ እቺን ነገር አጥፋት ምናምን ሲለኝ እንግዲህ ሬዲዮ ላይ ማውራትና በተግባር የሚለያይ መሆኑን ያየሁትም አንዱ ያ ነው። አንዳንዴ የምታወራው መተግበር አለብን። እንደ ሀገር ነባራዊ ሁኔታ የምልህ ለዛ እኮ ነው። አሁን ይቺ የቀዩዋ ምልክት airbag spiral ነው፣ እንደዚህ ነው የሚያስቀይረው። ንዳው እስከዛው ችግር የለውም። አየህ simple አደረኩት። No በፍጹም ሰምቻለሁ ሬዲዮ ላይ አትንዱ ተብሏል። አየህ ስናስተምር አታርግ ስትል በትክክልም መሆን አለበት የሚለውን ከሀገራችን ሁኔታ ጋር airbag ካሉት ምልክቱ ከሌሎች ምልክቶች seat belt እና airbag በቀይ ይበራሉ። በሌላው ዓለም ላይ በጣም sensitive፣ እዚህም ሀገር ላይ sensitive የሆነ ሰው አለ። እኛም ሀገር ላይ ያው sensitive መሆን አለበት። አደጋን ቀድሞ የሚከላከል ነው። Airbag በተለይ ከአደጋ በኋላ ነው የሚከላከለው። Seat belt ም ከአደጋ በኋላ ነው፣ አደጋው ከተከሰተ በኋላ ነው። እነ ፍሬን ምናምን ከአደጋው በፊት ነው የሚከላከሉት። ስለዚህ ይሄ ነገር ይስራል ልክ እንደ ፍሬን የሚል ሰው ይኖራል። አብዛኞቻችን ደግሞ አብርቶ ነው የምንነዳው፣ ቸልተኝነት አለ። አደጋው ባይመጣ ባናደርስ ይደርስብን ይችላል በሚል ማለት ነው። እና ቀይ ምልክት በአጠቃላይ ግን ምንድነው? አቁም ነው። በቢጫ የሚበሩ ነገሮች ልክ እንደ traffic light ኡ ማስጠንቀቂያ ናቸው። Check አድርግ ነው። Check አድርግ፣ ቢጫ በርቷል፣ check ማድረግ አለብህ። ወይ ያነሰ ዘይት ሊሆን ይችላል፣ ወይ ሞተርን check አድርግ፣ check engine ሊሆን ይችላል።
Fuel ም ያሳየ ሊሆን ይችላል።
አዎ fuel ም ቢጫ ነው የምትበራው አይደለ?
ቢጫ ነች።
አዎ check ቶሎ በል። የሆነች interval አለችው፣ gap አለችው። ሂድ እና ቁጥር ቶሎ ወደዛ ቦታ ሂድ መሄጃ።
ከዛ በኋላ አሁን ይሄ በተለይ አውቶማቲክ መኪኖች እንትን ነች እንዳልከው የቁጥርና የ space ማሳያ ነች ያለችው። የድሮ መኪኖች ላይ ግን ቢጫ የ fuel እንትኗች የምታሳየው ምልክት
አዎ ሂድ ነው፣ ወደ ማደያ ሂድ ነው፣ በቢጫ ነው እንጂ እሷ በራች ጥፍት አይልም ሞተሩ።
በቢጫ ነው።
ሌሎች ምልክቶች ብሎ ደግሞ ያስቀምጣል። ልክ አረንጓዴ፣ ሰማያዊ የተለያዩ ምልክቶች ደግሞ ያ ነገር እየሰራ መሆኑ አንተ የመረጥከው ነገር እየሰራ መሆኑ መንገሪያ ነው። ለምሳሌ ረጅም መብራት ብታበራ፣ አጭር መብራት ብታበራ light ኦች ይበራሉ dashboard ላይ። እነዛ እየሰራ መሆኑ መንገሪያ ናቸው። ስለዚህ በዚህ መልክ ነው ማየት ያለብንና ቀያይ ነገሮችን ሁሌ መደንገጥ አለብን። በተለይ ዘይት፣ ባትሪ አይደለ ቀይ ናቸው።
ባትሪ።
እነዚህ በጣም ሊያስደነግጡን ይገባል። መቆምና ነው መደወል ያለብን። የሆነች ቀይ ነገር በርታለች ምን አለኝ አንድ አድማጭ፣ እንደውም እንደዚህ ይህንን በማስለመዳችን ያው communication ኑ አንዳንዴ ላይግባባ የሚችል ሰው አለ። ለምሳሌ ባንክ ማናጀር ሆኖ እዛ ላይ የበራውን ነገር ላያቅ ይችላል። መንገድ ላይ ሆኖ ጎግል ላያደርግ ይችላል። ያ ሰው ኢንተርኔት ላይጠቀም ይችላል። አለመማርም ብቻ ሳይሆን ማለት ነው። እና እየሄደ ሊደውል ይችላል። ስለዚህ ቀይ ሲሆን መጀመሪያ ቆሞ ነው መጠየቅ ያለበት። ምንድነው በራ ያለኝ? አዳማ ኤክስፕረስ መንገድ ላይ ሊጀምር ሲል ከአዳማ ወደዚህ ሊመጣ ነው። Already መንገድ ሊገባ ሲል ቀይ የ seat belt በራች ሲል seat belt አርግ ነው የምትለው አይደል? አርጋ ታዲያ seat belt በራች ከምትለኝ ስል አርግ ያለው ምናልባት መሪው የዞረ አንዳንዴ የ passenger ኡን የተሳፋሪውን ለሹፌር ሊጠይቅ passenger ኡ ስለው ኧረ እሱም ምንም እንትን አይ አሁን ይሄ ሰው አላወቀም ሊሆን ይችላል አልኩና ወዲያው እስቲ ዳር ያዝ ፎቶ አንሳውና ላክልኝ። ፎቶ አንስቶ ሲልክ breaker መቶት ሶቶኮፓውን ዘይት አፍሶ የዘይት ምልክት ነች የበራችው። አየው ትንሽ ሄዶ ቢሆን ኖሮ የሞተር መንከስ የሞተር damage መሆን ድምፅ ሁሉ ተቀይሯል። እሱ አልታየውም ያ ሁሉ ነገርና ማሰብ ያለብን ልክ እንደዚህ ቀይ ነገር ሲሆን አቁመን ራሳችንን መቆጣጠር ትንሽ ተቀርቶኛል ብለን መሄድ የለብንም። Generalize ላድርገው ብዬ ነው ምልክቶችን አንድ በአንድ ከሄድን ሰፊ ናቸው፣ ሰፊ ናቸው።
መልካም ጥሩ ነው እኮ ሰፊ ናቸው።
ለዛ ነው
አዎ በጣም አመሰግናለሁ ሙራዴ። ይሄ ማቀዝቀዣዎች ጋርም ተያይዞ ነክተናቸው እንለፍ። ምክንያቱም ይሄ አገልግሎታቸውን ይሄ በተጠቀምን ቁጥር ለራሳችን እንደምንጠነቀቀው ሁሉ ለመኪኖቻችን እንድንጠነቀቅም ወይም ሌሎችንም service እንዲያደርጉም ጥቆማም ለመስጠት ነው እና አጠቃላይ የማቀዝቀዣዎችንም አዎ እነሱን
የሞተር ማቀዝቀዣ ያው ሞተርን ለማቀዝቀዝ ሞተር ውስጥ ያለውን ሙቀት ሞተር ውስጥ ያለውን temperature እንደው አንዳንዴ ብታስበው ስለ ማቀዝቀዣ ያለን እውቀት በጣም እንድትጨምር ያደርጋል። ስለ ራዲያተር sensitive ከምትሆንባቸው በጣም ጥንቃቄ ከምታደርግባቸው ቦታዎች አንዱ ነው። በሞተር ውስጥ በተለይ በ piston combustion chamber ውስጥ ያለው ሙቀት በጣም ከፍተኛ ነው። በጣም እንደ ምሳሌ ስናደርግ እኛ ለማስተማር ብዙ ጊዜ ምሳሌ የምጠቀመው ሰዎች የማያዩትን ነገር ውስጥ ገብተው እንዲያዩት ነው። ሳያዩ እንዲያምኑ ብቻ አይደለም፣ ገባ ውስጥ ያለውን ነገር እነሱ እንዲገቡበት። አንዳንዴ የመኪና ውስጣዊ የሞተር part ን አታውቅም፣ ምን እየተከናወነ እንደሆነ። ግን በምናብህ እየሳልከው የምትሄድ ሰው ከሆንክና principle ኡን በ animation ነገሮች የምታይ ከሆነ በጣም ጠንቃቃ ትሆናለህ። ይሄ እየተከናወነ ነው ብለህ ስለምታስብ። እና በፒስተን አናት ላይ በተለይ ከትንሽ መኪና እስከ ከባድ መኪና ብታይ የሚፈጠረው የሙቀት መጠን እጅግ በጣም ከፍተኛ ነው። ለምሳሌ ብረት ካለበት ጠጣርነት ወይም solid ነው አይደለ? ከዛ ወደ liquid ነት ወይም ወደ ፈሳሽነት ለመቀየር በ1000 melting point የሚባለው በ1000 ዲግሪ liquid ይሆናል። በ1000 ዲግሪ አይደለ? ልክ ውሃ በ0 ዲግሪ freezing point በረዶ እንደሚሆነው ፒስተን ላይ በሞተር ውስጥ ከ1000 እስከ 3000 ዲግሪ ሙቀት አለ፣ የማያቀልጠው ማለት ነው። ያንን part ተቋቁሞ ነው ያለው። ይህን ነገር ከላዩ ላይ ወዲያው ማንሳት ካልቻልክ የብረቱ ዕጣ ነው የሚደርስ። ልክ እንደ ብረቱ የውስጥ part ኦች እንደሚበላ እንድንጨነቅ ነው ይሄን ማስቀምጠልህ። ያንን ሙቀት ያህል አሁን ከባድ መኪና 3000 ዲግሪ በፒስተን አናት ላይ አለ ብለን ያንን ሙቀት ማንሳት የማይችልበት ደረጃ ከደረሰ እሱም ወደ liquid ነት ፒስተኑም ይቀየራል፣ ፈሳሽ ሊሆን ይችላል። Stuck አረገ ነከሰ የምንለው ለዛ ነው። እና የራዲያተር በውሃም ይሁን በ coolant የሚሰራ ራዲያተር ላፍታም ቢሆን የሚያፈስ ነገር እያየን፣ ቀዳዳ እያየን፣ ውሃ እየሞላን በየጊዜው የምንሄድ ሰዎች አንድ ቀን ይሄ የከፋ አደጋ ይገጥመናል። ዛሬ ጠዋት ያጋጠመኝ ይሄን ነው።
ምን አጋጠመ?
3-4 ጊዜ ደውሎ ነው እንደዚህ አድማጮቻችን ይደውላሉ ከኛ ፕሮግራም ላይ። ይኸውልህ ጠዋት ጠዋት ውሃ ጨምር ነበር፣ መጠኑ እየጨመረ መጥቷል። አንድ ሲኒ ነበር ይልሃል፣ ግማሽ ሊትር፣ 1 ሊትር እያፈሰሰ ነው ያ ነገር እያፈሰ ይሄን ነገር አድርጎ ታክሲውን ይጠቀም፣ ራይድ ይሰራበታል በተሽከርካሪው። ግን ዛሬ ራዲያተር ክዳን ስከፍት የማኪያቶ color ሆኗል። የሞተር ክዳኑም ስከፍት ዘይቱን ለማየት ስከፍት ማኪያቶ color ሆኗል። ያ ማለት ምን ሆነ መሰለ? መጀመሪያውኑ ወደ ጋራጅ መጥቶ ያፈስ የነበረውን ነገር ቢያስተካክል ኖሮ ይሄ ነገር አይከሰትም። ራዲያተር ውሃ በማፍሰሱ የ cylinder head gasket አቃጥሏል። እሱ ጠዋት ላይ መሙላቱን ነው የሚያው፣ ቀን ላይ ፈሶ እያለቀ ነው። በሚችለው አቅም አንዳንድ ሞተር ይቋቋምና አንደኛ የሚያደርገው ነገር gasket ኡ ማቃጠል። Gasket ሲባል ትንሽ ነገር እንዳይመስል የሞተሩን ግማሽ ያሳድሳል ማለት ነው። የሞተሩን ግማሽ እንግዲህ በ10,000 ቤቶች ወጪ አለበት። በወቅቱ ግን ቢመጣ ከ10,000 ብር ባነሰ ማንን አሳድሰው ነበር? ራዲያተሯን በ3 በ4 ሺህ ብር በ2 ሺህ ብር እሳት ራዲያተሯን አሳድሶ መከላከል ይችል ነበርና ይሄ ሙቀት የማናየው ሙቀት ጠዋት ጠዋት ብቻ የምናየው ነገር dashboard ላይ አይናችንን በየጊዜው ጣል ማድረግ፣ ይህቺ የሙቀት ምልክቶች ከተለመደው ቦታ ከፍ ስትል ወዲያው መደንገጥ ያስፈልጋል። በዛ ወቅት action የወሰዱ ሰዎች ብታይ ተርፎ ነው የማያቸው። ወዲያው action የወሰዱ ሰዎች አንዳንድ ሰዎች አሉ። መገናኛ ለምን አይሆንም? አደባባዩ ላይ ለምን አይሆንም? ውሃ ፈሰሰ ወይም ምልክቱን ካዩ አቁሞ ነው የሚደውሉት። አንዳንዳቻችን አሁን ለነገሮች እንዴት ነው አይደለ ካለው መጨናነቅ አንጻር እስቲ በኋላ ጠዋት እንትን አሉ ልንዳው ትላለህ።
ቆይ በኋላ ምናምን ቆይ በኋላ ችላ ይላል።
እንደዚህ ተለቅ እንዳሉት አባቶቻችን sensitive መሆን እነሱ አሁን ቴክኒኩ የገባቸው ናቸው። ወዲያው አቁሞ በማድረጋቸው ብዙ ወጪ ያተርፋሉ። ምናልባት ሰዎች ገፍተው ከቦታው ዞር እንዲያደርጉት አላስነሳም ሞተር ይላሉ። ይሄ ጥቅም አለው። ይሄን ለማለት
ብናነሳው ምንድነው ቁልፉን ብንመታው ኖሮ ሌላ ነገር የሚመጣልን ብሎ
ሞተሩ ተነስቶ እየሄደ ነው እኮ፣ ግን ሙቀቷ ከተለመደው በላይ ከፍ ካለች ለምን ሲያዩ ውሃ ፈሶ ከሆነ አሁን በዛች ወቅት የምትወስናት ውሳኔ በቃ ሰዓቷ በደረሰችበት ሰዓት የምትወስናት ውሳኔ ከብዙ ወጪ ያድንሃል። ከክፍለ ሀገርም የሚመጡ ሰዎች አሁን ከአዋሳ እየመጣ ዝዋይ አካባቢ ሲደርስ ወይም መቂ አካባቢ ሲደርስ ድምፅ ሰማው አለኝ። አሁን አንድ አድማጭ ድምፁ ምንድነው? እንግዲህ የራዲያተር hose ሲፈነዳ ፑፍ የሚል ድምፅ ሰምቷል። ግን ጉልበቱን አልቀነሰው፣ ነዳጅ አሰጣጤ ሁሉ ነገር ጥሩ ነው። ልክ ሞጆ ሲደርስ ግን መኪናው ጠፋ። ሞተሩ ለማስነሳት ትግል ሲያደርግ እምቢ ይለዋል። አሁን እንግዲህ በሰላም እየነዳ ከመጣ ደውሎ ሲጠይቀን አንዱ የምናስቀምጠው ነገር ነዳጅ አለ ወይ፣ የተለያዩ ውሃ አለ ወይ ምናምን፣ ሙቀቱ እንዴት ነው?
ጥያቄዎች
ምክንያቱም ረጅም መንገድ አላየሁትም ነበር እውነትን ነው ብሎ ጋቢና ገብቶ ሲያይ እንግዲህ ቆሞ እንኳን high አልወረደችም፣ H ላይ ነች ያለችው። ያ ማለት ውሃውን አፍስሶ ኮፈኑ ሲከፍት ደረቅ ነው፣ ምክንያቱም ፈሶ አልቆ ተኗል ከቦታው።
hot ሆኖ
እና አየህ በወቅቱ አይኑን እንኳን ወደ dashboard በተወሰኑ ኪሎ ሜትሮች ማየት ቢችል አንድ ሰው ያ ከተለመደው በላይ ከፍ የሚል ነገር ሲያይ ወዲያው ያቆምና እንግዲህ ሞተሩን ለማሳደስ ከ300 ሺህ ብር ያላነሰ ወጪ ነው የወጣው። ያ ማለት እጅግ በጣም ብዙ ብር ነው አይደለ? ከእቅድ ውጪ ነው።
በጣም
በወቅቱ አቁሞ ቢሆን ግን የ1,000 ብር ወይም ከነ ሞተረኛው 1,000 ብር የሆነች hose ትቦ ቀይረን ይስተካከል ነበር።
በጣም ጥሩ ነው። እና በአጠቃላይ ምን ልትለን ትችላለህ? ሀሳቡን?
በአጠቃላይ ያው ሁሌም አሽከርካሪ የሚሆን ሰው እንደ ሰው ባህሪ ይለያያል። እኔ አሁን በተደጋጋሚ እኔ ብናገር ምናልባት የማይቀየር ሰው ይኖራል። ልምድ ያልሆነበት ሰው በችግር የሚማር ሰው አለ፣ አጥፍቶ የሚማር ሰው አለ፣ የእኛን ፕሮግራም ሰምቶ ቶሎ የሚማር ሰው አለ። እንደገና በተፈጥሮ ደግሞ ከኛ በተሻለ አንብቦ የሚጠነቀቅ ሰው አለ። አሽከርካሪ ሆኖ በጣም አንብቦ ስለ መኪናቸው ከዚህ በፊት እንዳልኩ አሁን ኤሌክትሪክ መኪናን ከቴክኒሻን በላይ አሽከርካሪዎቹ ይበልጣሉ። አሁን ባለው ሁኔታ መኪናውን የያዙ ሰዎች ብዙ እውቀት አላቸው። ምክንያቱም ስለዛ ተሽከርካሪ ተጨንቀው ስለሚያስቡና ስለሚያነቡ እና ከዛ እንማር ለማለት ነው።
ቅድም በመነሻችን ላይ አይሲ እንዳነሳ ነው የ6 ወር የትራፊክ ሪፖርቶችን በመጠቃቀስ ነበር የጀመርነው እና አሁንም የዛ አባዜ አለቀቀንም። ዛሬ እንግዲህ ቀን ላይ አንድ የደረሰ የትራፊክ አደጋም ተመልክተናል። አራት ሰዎችን የህይወት የነጠቀ ነው። በሰሜን ሸዋ ዞን ደብረ ሊባኖስ ወረዳ በደረሰ የትራፊክ አደጋ የአራት ሰዎች ህይወት አለፈ ይለናል መረጃው። አደጋው ከአዲስ አበባ ወደ ደብረ ሊባኖስ ገዳም እየተጓዘ የነበረ የቤት አውቶሞቢል ከኮሶበር ወደ አዲስ አበባ በተቃራኒ አቅጣጫ ሲጓዝ ከነበረ የህዝብ ማመላለሻ ተሽከርካሪ ጋር ቀሲም በተባለች ልዩ ቦታ ላይ በደረሰ አደጋ የአራት ሰዎች ህይወት አልፏል ነው የሚለው። ለአደጋው መንስኤ ደግሞ ከፍጥነት በላይ ማሽከርከር ነውና እንዳልናችሁ ነው። ይሄኛው ሀሳብ ከውስጣችን ምን ጊዜ የማይጠፋም። በተለይ አደጋዎችን ባየን፣ በተመለከትን፣ በሰማን ቁጥር ሁሌም እንግዲህ ወደ መንስኤው ወደ ኃላፊነቱ መመለስ ይጠበቅብናል የሚለውን ነገር ነውና እንግዲህ ነፍሱ ይማርልን ለማለት እንወዳለን ለሞቱት ወዳጆቻችን። ከዛ ውጭ እንግዲህ ጥንቃቄ አሁንም ቢሆን አይለየን የሚለውን ነገር አጽንኦት መስጠት እንፈልጋለን።
አይለየን።
ውድ ቤተሰቦቻችን ተሳተፉ። አውቶሞቲቭ ጆርናል የምዕራፍ 2 መሰናዷችን ላይ እንገኛለን። ሙራዴ ዛሬ እንግዲህ በጥያቄ በደንብ አፋጠናሃል።
አዎ ከዚህም ከዛም ይዘንሃልና
ጥሩ ነው። ጾም ተፈታ ብለን ነው። አየህ አንድ ጓደኛችን ያደረሰን ጥያቄ ነው። በተለምዶ ወያኔ ዴክስ መኪና ነች። ጠዋት ጠዋት ላይ እንግዲህ ውሃ ሙላት አለው፣ ከዛ ይነሳልኛል። ግን ቀን ላይ እየተንቀሳቀስኩ በሚሄድበት ሁኔታ ላይ ይጎላል ወይም ይቀንሳል እና መኪና ላይ የሚያደርሰው አደጋስ ምን ምን ሊሆን ይችላል? ምንስ መፍትሄ ልጠቀም ይለናል።
አዎ ቅድም እንዳልነው ነው። ያው ውሃ የጎደለበት ውሃ ጠዋት ጠዋት አየን ቀኑን በመሀል check ሲያደርግ የሚያጎል ከሆነ እንግዲህ አንዱ ትልቁ ችግር መጠኑን ነው። የመጠን ሁኔታ ምክንያቱም መጀመሪያ ማወቅ ያስፈልጋል። ለመቆየትም ምክንያቱም ማወቅ ውሃ የሚያጎለው እቺ ነገር ተሰብራ ነው ብሎ ወይም በዚህ በኩል leak እያደረገ ነው ወይም ሞተር ውስጥ ነው ብሎ የሚያስብ ከሆነ አንድ ሰው ችግር የለውም። ምክንያቱም አውቆታል ችግሩን። ያ ነገር daily ሊከታተለው ይችላል። ዝም ብሎ ግን ያጎላል። ምክንያቱም በማይታወቅ ሁኔታ የሚሄድ ሰው ግን አደጋ አለው። በሁለት አይነት መንገድ ነው ውሃ ሊጎል የሚችለው። አድማጫችን ወይም የብሩክ ጓደኛ እንዳለው ሊሆን የሚችለው መጀመሪያ ውሃው በየት በኩል ነው እየጎደለ ያለው በአይን የሚታይ ውጫዊ ፍሳሽ ይፈልግለት ቴክኒሻን። ከዛ ያቺን ነገር fix ያደርጋታል። ዴክስ ነው ያኔ ዴክስ ነው አይደል? ስለዚህ ቀላል ነው፣ ብዙ ውስብስብ ነገር የለም ውጫዊ ከሆነ። ውጫዊ ካልሆነ ግን ወደ ሞተር ውስጥ እየገባ ነው። ስለዚህ ሞተር የመፈለግ gasket ውስጥ እንትን የማለት ነገር ሂደት ከሆነም እሱን አውቆ ማሽከርከሩ አንድ ነው። ነገር ግን ቀላሉ በተለይ የሚታይ ውጫዊ ፍሳሽ ከሆነ አሁን አስተካክሎ ነገ የሚመጣውን ነገር ማስተካከል ይችላል። ዛሬ ጠብ ምትል ምንድነው? ጠብታ ውሃ ምን ሰብራለች ይባላል።
መርከብ አለት ተሰብራለች።
አዎ ጠብ ጠብ በምትለው አንድ ቀን ምን ይሆናል መሰለ ሙሉ በሙሉ ሊለቀው ይችላል። ያንን ነገር ሙሉ በሙሉ እያየናት በቸልታ ከምናልፍ ውጫዊ ከሆነ ማስተካከል፣ ውስጣዊ ከሆነ ጊዜ መወሰን ትችላለህ። በተለይ አሁን ሞተር ውስጥ እየተቃጠለ የሚመጡ ግን አሁን ፕሮግራም ማድረግ በቃ ሞተሬ ምን ይፈልጋል ከሆነ ጊዜ በኋላ ሲሊንደር፣ ቴስታታ፣ ጥመት፣ ስንጥቅ፣ በቃ ግማሽ የሞተር እድሳት ይፈልጋል። ዘይት የሚበላ አሽከርካሪ ዘይት እየበላ በጭስ መውጫው እያየ ሰማያዊ ጭስ እያሽከረከረ ካለ ሁሌም ቢሆን ማሰብ ያለበት ይህን ተሽከርካሪ ማደስ አለብኝ። በወቅቱ ገንዘብ ከሌለው ምንድነው ማድረግ ያለበት? አይደለ? በቃ በአጭር ጊዜ ውስጥ ገንዘብ ማግኘት እንዳለ እቅድ ማድረግ አለበት። በቃ ይጠብቀዋል፣ ሳይባባስ ያን ነገር ቶሎ ማስተካከል ስላለበት እና አድማጫችንም ቢቻል ቢያደርግ ብዬ የምመክረው ፍሳሹን ያረጋግጥ። ያን ፍሳሽ ውጫዊ ከሆነ ያስተካክል፣ ውስጣዊ ከሆነ ደግሞ እንዳልኩ ለ next ለ top overhauling መዘጋጀት ነው።
እንግዲህ በደንብ ተመልሷል ብለን እናስባለን።
አዎ፣ በተብራራ መልኩም ነው እንትን ያለውና
ውድ ቤተሰቦቻችን እንግዲህ የስልክ መስመራችን ላይ እስኪገቡልን ድረስ የሙራዴ በአንተ በኩል በአጭር የጽሁፍ መልእክት እንግዲህ ሳምንትም አልጨረስናችሁም በብዛት መጥተውብን እነሱን እየመለስን ቆይታ የምናደርግ ይሆናል ማለት ነው።
እሺ፣ የተለያዩ ጥያቄዎች ይመጣሉ።
ማስታወቂያ የአጋሮቻችንን መልእክት ቴክኒሽያናችን ፊት ለፊት እያስታወሰን ያለው ተከታትለን ተመልሰን የምንመለስ ይሆናል። ውድ ቤተሰቦቻችን አብራችሁን ቆዩ።
በርካታ ባለሀብቶች የውጭ በረራቸውን ወደ ሀገር ውስጥ በረራ ቀየሩ። Plane ኣቸውን ሚሊኒየም አዳራሽ አረፈ። ጉድ አትሉም? ከዚህ በኋላ ዕቃ የምንጭነው ከኢትዮጵያ ታምርት ኤክስፖ ነው ብለው ወስነዋል። ከግንቦት 1 እስከ ግንቦት 5 በሚሊኒየም አዳራሽ በሚዘጋጀው ኤክስፖ ላይ ምን ሊሸምቱ ተዘጋጅተዋል? የኮንስትራክሽን ግብዓቶች፣ ፐርኬ፣ ሴራሚክ፣ የቤትና የቢሮ እቃዎች፣ ፈርኒቸር፣ የፋብሪካ ግብዓቶች፣ ማሽነሪዎች፣ አልባሳትና ጫማ፣ ቆዳና የቆዳ ውጤቶች፣ የኢንዱስትሪ ኬሚካሎች፣ የቴክኖሎጂ ምርቶች፣ የግብርና ግብዓቶች፣ መድኃኒትና የሕክምና መገልገያ መሳሪያዎች፣ የኤሌክትሪክ ገመዶች፣ ብረት፣ ከባድና ቀላል መኪኖች፣ ትራክተር፣ የውበት መጠበቂያ ምርቶች። ጉድ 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 አትሉ? ይህ ሁሉ ምርት በኢትዮጵያ የተመረተ ነው። ጉድ እኮ ነው። ይህ ሁሉ በአንድ ጊዜ በአንድ ቦታ የሚያገኙ በኢትዮጵያ ታምርት ዓለም አቀፍ ኤክስፖ ላይ ብቻ ነው። ብል አደራ ተጋኗል እንዳትሉ። የ import ምርትን ተክተን አጃኢብ የሚያስብሉ ምርቶችን በሀገራችን አምርተን ለዓለም ገበያ አቅርበናል። የምርቱ ብዛት ጉድ ነው። ከጉድ ወዲያ እንዳ ነው እንጂ። ዛሬውኑ በኢትዮጵያ ታምርት ኤክስፖ ላይ ይሳተፉ። አድራሻ ኢንዱስትሪ ሚኒስቴር ስድስተኛ ፎቅ፣ ስልክ 0988080808 እና 0906555552 ይደውሉ። አዘጋጅ ኢንዱስትሪ ሚኒስቴር። ምርት ኢትዮጵያ ታምርት፣ ያውም በጥራት።
የምትከታተሉት አውቶሞቲቭ ጆርናል ነው። ስለ ተሽከርካሪ ምን ማወቅ ይፈልጋሉ? በቀጥታ የስልክ መስመራችን ይደውሉ፣ ይጠይቁ፣ ይሳተፉ።
ተመልሰን ተገናኝተናል። ውድ ቤተሰቦቻችን ምዕራፍ 2 ላይ እንገኛለን። አውቶሞቲቭ ጆርናል ዘግየት ብላችሁ ሬዲዮናችሁን ለከፈታችሁ የምትገኙት አውቶሞቲቭ ጆርናል ሳምንታዊ መሰናዶቻችን ላይ ነው። እንግዲህ 011667 64 63 ላይ በመጠቀም በማንኛውም የ automotive ነክ ጉዳዮች ላይ ሀሳብ አስተያየቶቻችሁን መስጠት፣ ጥያቄ ማቅረብ ይቻላል። እንግዲህ አንጋፋው ሙያተኛ ሙራድ ከበበው ደግሞ በእናንተ ቴክኒካዊ የተሽከርካሪ ጉዳዮች ላይ ምላሽ እየሰጠ ቆይታ የሚያደርጉናል ማለት ነው። ከዛም ውጪ በ0912 05 0210 ላይም አጭር የጽሁፍ መልእክት ማጋራት ትችላላችሁ ማለት ነው። እስከዛው ሙራዴ እንግዲህ ሳምንት የተረፉንም ጥያቄዎች ከዛም ውጪ በስልክ ቁጥር የመጡትን
የተወሰኑትን እንላለን። እስቲ ከኛው ከአንድ ዳዊት ከዳዊት አስተያየት ልጀምር ነው። ሌላ ቤተሰብ
ስልክ መልክ መስመር ላይ ገባና እንተዋወቅ።
የእነሱ ሰዓት ነው። ሀሎ ጤና ይስጥልን።
ወየባ አብርስልን።
እሺ ማን እንበል ከየት ነው?
ኑር ሀሰን ኑሪ ከገርጂ።
ኑር ሀሰን። እሺ ማን እንበል ከየት ነው ብለናል። እሺ ሀሳብ አስተያየትን ጠይቅ።
ሀሳብ ለመስጠት ነው።
መልካም። እሺ መቀጠል ይቻላል።
ጥያቄ።
እሺ ይቻላል።
3Y pickup ነበረኝ።
እሺ።
የፊት እግር ይሞቃል።
ምን አደረክለት ከሞቀ በኋላ?
ይሞቃል። እንትን ጋራጅ አስገብቼ service ያደረግበት ቦታ አስገብቼው ሴልቦ ይሰራ ተባለ። ሴልቦ ተሰራ እና አሁን ደግሞ እየሞቀ ነበር። ትናንት ደግሞ እንትን master cylinder ይሆናል ተባለ። Master cylinder ኡ ተቀየረ። እሱም ዛሬ ወደ አያት አካባቢ ደርሼ ከገርጂ ወደ አያት ለመሄድ ሄጄበት እዛም ስሄድ ደግሞ ይሞቃል እና ተመልሼ አምጥቼ ሰጠኋቸው። ዝም ብሎ ገና ራሳቸው ግራ ተጋብቶ ዝም ብሎ እንትና
Servo ተሰራ ማለት ታች እግር ላይ ያለው caliper?
Servo እንትን እቺ ከፍሬን ዘይት ውስጥ ያለች አለች።
አይ፣ አሁን ይሞቃል ማለት ይኸውልህ እሱ servo ከፍሬን master cylinder አጠገብ ያለው የ booster servo እሱ ፍሬን ስትይዝ እግር ላይ እንዳይጠነክርብህ፣ ፍሬን እንዳይጠነክርብህ soft እንዲሆን እግር ላይ ቀለል እንዲል የሚያደርግ ነው። አሁን እግር ይሞቃል የፊት እግር ካልክ ግን እዛ እግሩ ጋር ያለ ፍሬን ይዞ መኪናው ፍሬን ይዞ መንቀሳቀስ ከቻለ፣ ፍሬን ይዞ አሁን ፍሬን ለቀ ስትነዳው እሱ ግን ይዞት ከሆነ ፍሬን ይሞቃል። ስለዚህ አሁን ከዛ ካላዘዝከው በስተቀር ሊመጣ የሚችለው ዘይት መጀመሪያ በተረገጠው የመጣው ዘይት እንዳይመለስ ሊያደርግ የሚችለው አንደኛ caliper ውስጥ ያለ ፒስተን አለ። ፒስተኑ ላይ spring አለ። Spring ኡ ማለት seal ኡ ጎማው ነው። ይሄ ጎሚኒ ለቁርጥማት እጃችን ላይ የምናደርጋት ጎሚኒ እሷ ትቀየራለች። እንደ return spring ነች። ውስጡ ይጸዳል፣ በስሱ ይጸዳና caliper ኡ ተጸድቶ ድጋሚ ሲገጠም የማይመለስ ከሆነ ነው ወደዛኛው ወደ master cylinder ኡ የሚሄደውና አሁን እግር ላይ ይሞቃል ካልክ ሊያሞቀው የሚችለው በዋነኝነት ይሄ ነው። ሌላ ራሱ እግር ላይ ያለ የ mechanical ችግር ካለ እንዳይመለስ የሚያደርገው ነገር አሁን የፊት እግሩ piston caliper ነው አደለ? ምንድን ነው፣ ዲስክ ነው አደለ? የፊት እግሩ። ስለዚህ ዲስክ ከሆነ caliper ነው የተጠቀመው። Caliper ከሆነ caliper ውስጥ ያለውን ፒስተን ፈቶ አጽድቶ ውስጡን ዝርገት ካለው በደንብ እንትን ብሎ በጣም ከሰፋ ደግሞ እስከ መቀየር ሊደርስ ይችላል። እሱን ማድረግ ነው የሚቀድመው።
ፈቶ የመጀመሪያ ዙር ፈቶ አይተውት ነበረ መጀመሪያ።
እሱን አላልከንም።
ከዛ በኋላ ነው እነዛ ተሰሩ። ግን አሁንም ሳየው የመሞቅ ነገሩ ምንም የቀነሰ ነገር የለም።
አዎ፣ በቃ አሁን ታምር የሚሆን ነገር የለም እንደዚህ አይነት ነገር ላይ። አንደኛ ፍሬን በፍሬን ይዞ የሚሄድ ከሆነ፣ መኪናው ይዞ የሚሄድ ከሆነ ሊሆን የሚችለው caliper ኡ፣ ፒስተኑ ውስጥ ያለው፣ ከዛ ትመለስና ደግሞ master cylinder ቅድም ቀየር ነው ያለው master cylinder እሱ ሊሆን ይችላል። አንዳንዴ ምናልባት አንዳንዴ line ላይ ያለ፣ መስመር ላይ ያለ እነዚህ proportioning metering valve ኦች ዘግተው የመያዝ ነገር ካለ እነሱን ማጸዳዳት መከፋፈት ያስፈልጋል። Booster ግን ወይም ሶፌቶ እሱ እንደዚህ አይነት ችግር አያመጣም። አሁንም ድጋሜ ማጠብ ብቻ ሳይሆን ቀይሮ ደግሞ ማየት። አሁን caliper ላይ ያልኩ ቦታ seal ዋ አጠቡት ነው ያልከን፣ እሱን ነገር ደግሞ seal ዋን ቀይሮ ማየት። የማይመልሰው ከሆነ ያሞቀዋል። Seal ዋ እርካሽ ነች፣ ገበያ ላይ ገዝቶ ጎሚኗን ገዝቶ ቀይሮ ማየት።
እሺ፣ እናመሰግናለን አድማጫችን። ጥሩ መልስ ነው እንግዲህ። እሺ፣ ወደ አጭር የጽሁፍ መልእክቶች እስቲ ከመጡት ውስጥ።
በአጭር የጽሁፍ መልእክት እንግዲህ ዳዊት የዘውትር አድማጫችን ቴክኒሻን ነው። እሱም ያው አንዳንድ ነገሮችን እንግዲህ ያው እንዲመለሱልህ የምትፈልጋቸው ነገሮች ይጠይቃል በእኛ ፕሮግራም። በተጨማሪም እንግዲህ የጋዜጠኝነትም እንትን አለው፣ ዲፕሎማ አለው። ስለዚህ ጎበዝ ነው በመጠየቅ ማለት ነው።
በሁለቱም የተሳለ ቢላ ስለሆነ ነው።
ግን ወደ ቴክኒኩ የሚያደላ ይመስለኛል። ምናልባት እንግዲህ እዚህ ፕሮግራም ላይ ወደፊት ከምንጋብዛቸው ሰው አንዱ ነው። ቴክኒክ ላይ ስላለ ማለት ነው።
በጣም አሪፍ።
ለነገሮች ቅርብ ነው። ሰላም አህዶች እንዴት ናችሁ? አንደኛ አውቶማቲክ መኪና ላይ ዳገት ላይ ቆመህ ማርሹን D ላይ አድርገህ ፍሬን ስትለቅ ወደኋላ ይሄዳል። R ላይ አድርጌው ይንሸራትታል። ይህ የምን ችግር ነው ብሎናል። ሁለተኛ የነዳጅ ፍጆታ ተብሎ በየሰልባቴው በኩል የሚጨመር ነገር አለ። እሱ ምን ያህል ውጤታማ ነው? መኪናዋ ቪትስ መኪና ነች። የአውቶማቲክ ማርሽ ያላት ብሎናል ዳዊት። እንግዲህ አሁን አንድ መኪና ዳገት ላይ ሆነ ዳገት ላይ ሆነ በተለይ አውቶማቲክ መኪናዎች D ላይ አድርገህ፣ አውቶማቲክ ስንል በሃይድሮሊክ የሚሰሩትም ማለት ነው። ፍሬን ይዘህ ስትለቅ ወደኋላ ስትራፕ ማድረግ የለባቸውም። ቁልቁለት ላይ ሆነ R ላይ አድርገህ ወደፊት መሄድ የለባቸውም። በተለይ ቪትስ መኪኖች ይሄዳሉ፣ በኪሎ ሜትር በፍጥነት ሊሄዱ ይችላሉ። ይሄ ምንድን ነው? በአገልግሎት ብዛት በውስጣቸው ያለ በ transmission ውስጥ ያለ one way clutch አሉ። One way ወደ አንድ አቅጣጫ ብቻ እንዲዞር የሚያገለግሉ F1 F2 clutch ኦች አሉ። ወደ አንድ አቅጣጫ ብቻ ወደ ግራ ከዞረ ወደ ቀኝ አይዞርም። እነሱ በሂደት ይበላሉ።
Shaft ኡ ወደ ፈለገው D ብለው ወደኋላ እንዲመለስ ሊያደርገው ይችላል። የአንድ transmission quality እሱ ነው። ቪትሶቹ ላይ ግን ምን ትወስዳለህ መሰለህ? አሁን compact ኦቹን ብታይ አይሄዱም፣ ቀረብ ይላሉ። እነዚህኞቹ ዘጌ ቆየት ይላሉ። በጣም አገልግለው ስለሚመጡ እንደ እንትን ትወስደዋል፣ እንደ ችግር ሳይሆን የምትወስደው common አድርገህ ትወስደዋለህ።
መልካም።
አንደኛ እንግዲህ መኪና እግር አሁን ከቅድሙ ጋር ተመሳሳይ ነው። የእግሩ መሞቅ የፊት እግር ላይ ይሞቃል ካልን በዋነኝነት የሚገርም ነገር የፊት እግር ከኋላ እግር ብዙ ጫና አለበት። የፊት እግር ሞተር አለ። የፊት እግር load እንዳለ ፍሬን ስንይዝ በ inertia ይመጣል፣ ወደፊት እንዳለ ይመጣበታል። የፊት እግር እንደውም ቅርብ ነው ይላል ለ master cylinder ኡም፣ ግን ከኋላ እግር ጋር balance መደረግ ስላለበት ሜትር ይደረጋል። ከኋላ እግር ጋር የሚደርሰው ዘይት ከፊት እግር ጋር የሚደርሰው ዘይት እኩል እንዲደርስ ይደረጋል። እኩል ነው የሚይዙት አራቱም እግሮች። ነገር ግን የፊት እግር ትልቅ ጫና አለበት። ስለዚህ አሁን አንዳንድ ጊዜ እንደዚህ ሙቀት ማየት አንዳንድ ከሹፌሮች ይጠበቃል፣ ነካ አድርጎ ማየት። አሁን የሚገርም ነገር ከሚለው ነገር አንጻር መኪናው ፍሬን የሚያሞቅ ከሆነ እኮ ጉልበት እየያዘበት ያለውም እሱ ሊሆን ይችላል። ከቀላሉ ለመጀመር አትሄድም ብሎ ፍሬን ይዟል። በተለይ በፊት ዳገት በ3 በ4 ወጣው ነበር፣ አሁን ግን አትወጣም አለኝ ካለ ከእሱን ጀምር እና ወደ ሌላው እንሄዳለን። አንደኛ ፍሬን የፊት እግር ላይ የሙቀቱ መጠን ከፍተኛ ከሆነ ቅድም ለአድማጫችን እንዳነሳሁት እግሩን ተፈቶ caliper ኡ ተጸድቶ seal ኦቹ ተቀይረው እሱን እንደገና መጠቀም መቻልና ጉልበቱን ከእሱ ጋር ማያያዝ፣ አትሄድም የሚል ነገር አንድ እግር እንኳን ከያዘ መኪናው ሊሄድ አይችልም።
የያዘውን ነገር
እሱ ሊሆን ይችላል። እሱ ተስተካክሎ ግን አሁንም ጉልበቱ ያው ነው ካልን next ደግሞ የሞተሩን service፣ ሌሎች ነገሮች ታይና ፍሪሲዮን፣ ሸራ፣ ፕላቶ የሚባሉት ላይ እንወስናለን። ይችን ነገር ግን የምታሞቀውን ነገር እንደው አስተካክለህ ለውጥ ካለው ደውለህ ብትነግረን። አሁን ያልነው ሊሆን የሚችለው caliper ኡን በመፍታት seal ኦቹን በመቀያየር አጣጥቦ እንደገና መጠቀም። በተለይ ከ R ና D ከመለስን በተለይ ይሄ ለነዳጅ ፍጆታ ተብሎ በሰልባቴው በኩል የሚጨመር ነገር አለ። እሱ ምን ያህል ውጤታማ ነው? ባለፈው አነሳ ነው።
ሳምንትም
አዎ፣ እኔ እንደው ይህን ፕሮግራም የሚሰሙ አድማጮቻችን በተለያየ ማህበራዊ ሚዲያ እንደዚህ አይነት ማስታወቂያዎች ይታያል። በቃ ኃይለኛ ፈውስ እንዳገኘ በነዳጅ ጉዳይ የሆነ መጥቶ ሲከት እዛ ውስጥ በቃ እስቲ ምን ያህል practically ነዳጅ እንዲህ ነበር እንደዚህ ቀነሰልኝ የሚሉ ሰዎች አሉ።
ለውጥ
በተግባር
እኔ market ኡ ላይ ያሉ ሰዎች ሲያወሩት ነው እንጂ ሰማሁት። ምናልባት እየተጠቀመ ያለ ሰው ጋር ብዙም ተደራሽ ሆኖ አላየሁትም።
አብዛኛው የሚማረረው ያገለገለ በጣም ያረጀ መኪና ወይም የቆየ መኪና ያለው ሰው ይህን ነገር በጣም ፍላጎቱ ይጨምራል። የ fuel consumption መጠኑ ስለጨመረ ወደ እንደዚህ አይነት ሰዎች ጋር በመሄድ እንደዚህ አይነት ነገር አገኛለሁ ብሎ እስቲ እንደዚህ አይነት ልምድ ያላችሁ ሰዎች በሳይንሱ ሳይንሱን አልቃወመውም። ሳይንሱ ውስጥ አለ። አሁንም የምለው ሳይንሱ ውስጥ የሚለጠፉ የሚቀመጡ በሰልባቴ ውስጥ በአየር ማጣሪያ ውስጥ injector nozzle ጋር እንደዚህ የሚደረጉ ነገሮች አሉ። እነዚህ ነገሮች ምንድን ነው የሚያደርጉት? ተጨማሪ ለምሳሌ አየር ማጣሪያው ጋር ብታደርግ ተጨማሪ ኦክሲጅን ወይም ነዳጅ ውስጥም ልክ እንደዛ ተጨማሪ ኦክሲጅን ከከባቢ አየር ላይ ተሰብስቦ ኦክሲጅንን rich አድርጎት እንዲገባ ያደርገዋል። ግን ሞተሩ የማቃጠል ወይም እንትን የምንትን ነው አንድ አይነት ነው። የ fuel consumption ን ለመቀነስ በዛ ውስጥ ሊያግዝ ይችላል ነው። ነገር ግን እንደሚወራው አይደለም። 30% fuel consumption ይቀንሳል ብሎ ማስታወቂያ አሁን አሁን ከቴሌቪዥንና ሬዲዮ ትተውታል። እንግዲህ ምናልባት መንግስት አስቆሙም ሊሆን ይችላል። ምክንያቱም ይሄ practical experiment የተሰራበት ነገር ካልሆነ ለገበያ መቅረብ የለበትም። License ስላመጣ የንግድ ፍቃድ ስላመጣ ማስታወቂያ ሊሰራለት አይገባም። ሰውን ነው የሚበዘብዘው። እንደዚህ አይነት ሰው በትክክልም ለውጥ መምጣቱን መታየት አለበት። ጥራትና ደረጃ መታየት አለበት።
አዎ
ደረጃ እንዴ!
ወደ ሀገር ውስጥም ሲገባ ይሄ እኮ ለሀገርም የሚጠቅም ነገር ነው ከሆነ ደስ ይለኛል።
ከሆነ
ግን የሆነበት ሁኔታ የለም። ከዛ ይልቅ ሰው ሞተሩን በደንብ ቢያስተካክል፣ ለዛ የሚያወጣውን ወጪ ዘይቱን ቢቀይር፣ ለዛ የሚያወጣውን ወጪ ፊልትሮን ቢቀይር፣ ምናልባት ዘይት ፊልትሮ በመቀየሩ የ fuel consumption ኑን ሊያስተካክል ይችላል እንጂ ዳዊት እንዳልከው በተግባር የመሰከረ ሰው አላየንም። አሁን የመጡ ሌሎች ድርጅቶች አሉ። የመጀመሪያዎቹ በደንብ በትላልቅ የሚዲያ ባለሙያዎች ጭምር ማስታወቂያ አሰርተው በጣም ብዙ ሰው እየሄደ ያንን additive ነገር ሰልባቲ ውስጥ አድርጎ በእኛም ፕሮግራም ደውለው እረ እኔ ለውጥ አላገኘሁም ያሉ ሰዎች አሉና እኔም ከነሱ ወገን ነኝ።
በጣም አሪፍ ሙራዴ፣ በጣም ጥሩ።
አዎ
ወጪ ሲበዛ ብዙ ገራጅ ስትሄድ ይመርሃል። እውነት ነው።
አዎ፣ እሷ መጨረሻ ላይ ያለችውም እኮ ያንን ነው።
መሰላቸት።
ከዚህ ኑሮ አንጻር
ትሄዳለህ፣ ይሄ ዕቃ ይቀየር፣ ይሄ ዕቃ ይቀየር፣ ይሄ ዕቃ ልክ አልተመለሰላትም። ትንሽ እኮ የመጨረሻው ቴክኒሻን ችግር የለውም ቢቆም እንኳን ያለው ስላላት ነው እየነዳች ያለች። ይሄ risk ኡን መውሰድ፣ ምክንያቱን መንገር፣ አንድ ቴክኒሻን ቴክኒሻን የሚያስብለው ሊሆን የሚችለውን ምክንያት ማውጣት፣ መፍትሄውን መስጠት ነው አይደለ? ምክንያቱን ከእሷ ይሰማል። ምክንያቱ ይሄ ነው፣ መፍትሄ ይሄ ነው ካላለ ሐኪም ቤት ትሄዳለህ፣ መመለስ፣ ሐኪም ቤት ትሄዳለህ፣ ማስታገሻ ምንም የለብህም፣ ግን አንተ ምን ታውቀዋለህ?
ምንም የለብህም።
ለዛ ነው። ስለዚህ እንዳለችውም የመጨረሻው ጥቁር አንበሳ refer ተጽፎላታል። እሺ።
ጥሩ።
ጥሩ መፍትሄ ታገኛለች ብለን እናስባለን።
ጥቁር አንበሳ መታ፣ አዎ፣ መርፌውን በደንብ ይሰጣትና
እስቲ ሌላ ጥያቄ ካለ መመልከት እንችላለን።
በቃ ዳዊት፣ እሺ ጨርሰናል። የዳዊትን አመስግኖናል።
የዳዊትን
ሌላ 0911 90 መጨረሻው 62 የሆነ ስልክ፣ ሰላም፣ አሞርዛተር ሸና የሚባለውና ባሌስትራ የሚሰበረው እንዴት ባለ ያነዳድ ሁኔታ ነው? እሺ፣ ሌላ ደግሞ የላንድ ክሩዘር መኪና Mark II ሪዶታ ገብቶ አልወጣ በማለቱ አስፋልት መንገድ ላይ ከ130 ኪሎ ሜትር በላይ ተነድቶ መጥቷል። ለጊዜው ምንም አልሆነም። የነከሰ ነገር አለ ተብሎ በመካኒክ እንዲወጣ ተደርጓል። ስለ ጥንቃቄ ጉዳይ ሀሳብ ብትሰጡበት ብሏል አድማጫችን። በጣም ጥሩ አስተያየት ነው። አሞርዛተር፣ ባሌስትራ ጥቅማቸው አንድ ነው። Shock ኡን absorb ማድረግ ነው ስራቸው። አሞርዛተር፣ ባሌስትራ አወቀርል ባሌስትራ ብረት ቢሆንም ድሮ ማስታወቂያ ነበር፣ ይታጠፋል እንጂ አይሰበርም ይባል ነበር።
አይሰበርም።
ምክንያቱም ጥንካሬው ልክ cone shape እንደዚህ ኖሮት ወደዛ ሄዶ ወደ ቦታ እንዲመልስ፣ ሁለቱ ነገሮች ባይኖሩ ኖሮ ይላል፣ ሁለቱ አሞርዛተር ወይም አሞርዛተር ለብቻ ወይም ባሌስትራ ባይኖር በጣራው በኩል ቀደ ትወጣ ነበር። እንዲህ ጉድጓድ ገብቶ ስትወጣ አንዳንድ ታክሲዎች ኋላ ተቀምጠ ተመታ አታውቅም።
በደንብ።
ጭንቅላትህን ቁመት ረዝሞ አይደለም ላይ አድርሰው ጭንቅላትን ተመታ።
ገባኝ። ብዙ ሰዎች ኋላ መቀመጥ የማይወዱትም ለዛም ነው እኮ በነገርም ላይ ሰፊ ጥንቃቄም ስለማይደረግባቸውም ላይ።
የመቀየር ብሩክ ደርሶ
አንዱ ሰለባ ነኝ። እውነት ነው። በተለይ ትንሽዬ ደግሞ speed brake ካገኘ
አሁን ይሄ ነው በቃ የአሞርዛተርና የ shock absorber
ይጥላል።
ተሸካሚ ነው ከልቡ።
የባሌስትራ ጥቅም በዚህ ሰዓት ነው። ይሄንን shock ወደ ላይ እየሄድክ ያለውን ወደ ታች dump ማድረግ፣ መሳብ፣ መመለስ፣ spring ኡ ሲያነጥርህ እሱ ወደ ታች መመለስ ስራ ነው።
ይሸከማል፣ አወርድላል።
ያንን እንግዲህ እንዴት ይሸናል ወይም እንዴት ይሰበራል፣ ይሄ የዚህ መጠን ይወስኗል ማለት ነው። የምትገባበት ጉድጓድ፣ የምታልፈው speed breaker፣ አሁን ቅድም እንዳለው አሁን አንዳንድ ሰው መንገድ እየተሰራ ይታል፣ ከዚህኛው አካፋይ ወደዛኛው አካፋይ እነ Mark II ምናምን ላንድ ክሩዘሮች jump ዘሎ ያልፉታል።
ጉድጓድ
የመሀል አካፋ ዲዛይር መኪና ይዞ ሊዘል ይፈልጋል። ከዛ ጋር ከሱ እሱ እንደዘለለው መኪናህን መገመት አለብህ።
እዛው ነው ደግሞ።
ምን አይነት መኪና ነው ያዝኩት፣ ከፍታ ለምን አይነት መንገድ ነው የሚሆነው የሚለውም ማሰብ አለ። እነሱ በእንደዚህ አይነት መንገድ ላይ ለእነሱ ያቺ simple ልትሆን ትችላለች የሚገቡበት ጉድጓድ፣ ለእኛ ደግሞ ትልቅ ሊሆን ይችላል። ዲዛይር ለያዘ ሰው ደግሞ በጣም እንደዚህ እንደ መኪና ማሰብ አለብን እና በፍጥነት ወይም ጉድጓድ ገብተን ስንወጣ የመጀመሪያው ንዝረት ከጎማ ቀጥታ የሚተላለፈው እነዚህ ነገሮች ላይ ነው። Shock absorber እና ባሌስትራ ጥቅማቸው አንድ ስለሆነ፣ ስለዚህ የመሰበር አደጋ ሊደርስበት ይችላል። ካራኪኒ center bolt ሊቆርጥ ይችላል። ለምን ከአቅሙ በላይ የተፈጠረው ንዝረት፣ ሁሉም ነገር አቅም አለው፣ መጠን አለው፣ limit አለው። ከ limit በላይ ሲሆን ወይ መሰበር ወይ የሚሰጠውን አገልግሎት ማቋረጥ ነው እና ይሄ እንዳይከሰት ይከላከላል።
Okay፣ በጣም አሪፍ ነው።
አድማጫችን በተባለው መንገድ አነዳዳቸውን ያስተካክሉ።
ጥሩ ጥቆማ ነው ግን በነገራችን ላይ እንዴት
አዎ። ሌላው ሪዶታ ገብቶ ላሉትም አስተያየት ጥሩ ነው፣ በጣም ጥሩ ነው። ሪዶታ እንግዲህ four wheel drive አድርገን አሁን ከገባንበት ጭቃ ወይም ከገባንበት የሚያንሸራትት ቦታ በአራት እግር ለመውጣት እንጠቀማለን። ከዛ ውጭ ግን two wheel drive ነው ማድረግ ያለብን ሁሌም ቢሆን። እንደው ይህንን እንደው ቆየት ስላለ ሊሆን ይችላል እንጂ አሁን all wheel drive እኮ ቴክኖሎጂ ይሄ ነው። በቃ ይሄን ማስቀረት ገብቶ ማርሽ እንዳይቀር እንደማለት ነው። ይሄን እንደ ድክመት ነበር ድሮ ገብቶ ቢቀር የሚለው ነገር ከሞከሩት በኋላ ያዩትና next የሚመጣው መኪና ላይ እንደውም ያንን ነገር እንዲቀር ያስደርጉታል።
እንዲቀር
እና አድማጫችን እንዳለው ረጅም ኪሎ ሜትር አይነዳም። ከገባ በማቆም ቴክኒሻን ጠርቶ የገባውን gear ማውጣት ነው።
ምናልባት ከዛ በፊት ግን የዛሬ ሳምንት አካባቢ እንደ መንግስት እንግዲህ በኤሌክትሪክ ተሽከርካሪዎች ዙሪያ በስፋት አሁን ስራዎች እንግዲህ ሁላችንም አይምሮ ውስጥ አሁን እየተደጋገመ ሲመጣ አንዳንዴ ኤሌክትሪክ ምንድን ነው የሚለውን ነገር እንደ ቀላል ወይም ደግሞ እንደ normal መቁጠራችን አይቀርም። ምክንያቱም አሁን ስራዎች በስፋት እየተሰሩ ስለሆነ እና 140 የሚደርሱ የተሽከርካሪዎች የኤሌክትሪክ ተሽከርካሪዎች ወደ ሀገር ውስጥ ለአገልግሎት ላይ እንዲውሉ ተደርጓል። ያው የአዲስ አበባ ከተማ መስተዳደር ነው ይህን ተሽከርካሪዎች ለሁሉም ክፍለ ከተማዎችና አጠቃላይ ላሉ ቢሮዎች ተሽከርካሪዎችን ያመጣው። ከስራው አንጻር ሳይሆን ኤሌክትሪክ ተሽከርካሪዎች አሁን ላይ ወደ ስራ ይበልጥ ወደ አገልግሎት እየዋሉ እንደሆነ እየተመለከትን ነውና እንግዲህ ሳምንትም በእርግጥ ይሄ ፕሮግራም በደንብ እንግዲህ የሆነ ሰፊ solution፣ አንደኛ solution የምላችሁ ጥናታዊ ነገሮች መጥተውበት ኤሌክትሪክ ተሽከርካሪ የሀገራችንን ነባራዊ ሁኔታ እንዴት እየተቀበለ ነው፣ እንዴት እያስተናገደ ነው የሚለውን ነገር ማብራሪያ ቢሰጥበት በጣም ጥሩ ነው ብለን እናስባለን።
ያወራበት ነው አይደል? በሰፋው
እንግዲህ ጥያቄዎችን ነው እያቀረብን ነው በተወሰነ መልኩ። እኛም ደጋግመን የምናነሳው ህብረተሰቡ አሁን ኤሌክትሪክ ተሽከርካሪ የሚለውን አንድ የሂደት የ life ሂደት ውስጥ ሊያገኘው የሚችልበት ነው። ምክንያቱም የከተማ አውቶቡስ ስራ ጀምሯል። አሁን እንግዲህ የአዲስ አበባ ከተማ መስተዳደር በተለያዩ ቢሮዎች ላይ ለአገልግሎት እያዋላቸው ነው። የግል የመኪና አስመጪ ድርጅቶች ኤሌክትሪክ ተሽከርካሪዎችን በስፋት እያስገቡ ነው። እንደ መንግስት በአዋጅ ደረጃ የነዳጅ ተሽከርካሪዎች ከዚህ በኋላ ወደ ሀገር ውስጥ እንዳይገቡ የሚል መመሪያም ወጥቷል። ስለዚህ እንደዚህ አይነት ጉዳዮች ሲደማመሩ የሚሆነው የኤሌክትሪክ ተሽከርካሪ ይበልጥ በሀገሪቱ ውስጥ በስፋት መታየት መመልከታችን የማይቀር ስለሆነ ነው። ነገር ግን impact ኦች አሉት። ኤሌክትሪክ ተሽከርካሪ በቀላሉ ብዙ ነገሮችን ይቀንሳል። ለምሳሌ ሁላችንም የምናስበው የከባቢ አየርን ምቹ እንዲያደርግ፣ ከዛ ውጪ የነዳጅ ሰልፍ እንደዚህ የምንላቸው ነገሮች የሉም። ግን ኤሌክትሪክ ተሽከርካሪ በመሰረታዊነት የሚያስፈልጋቸው ነገሮች አሉ። ያ ደግሞ ከሀገራችን ኢኮኖሚ ጋር መያያዙ አይቀርምና እዚህ ላይ በስፋት ሀሳቦች እንዲሰጡን እንግዲህ አሁንም ጥረቶች እናደርጋለን የሚመለከታቸው አካላት። 140 ተሽከርካሪዎች ግን በአዲስ አበባ ከተማ መስተዳደር ለተለያዩ ለ11ዱም ክፍለ ከተሞችና ለመስሪያ ቤቶች መጥተው ተረክበዋል ማለት ነው። እንግዲህ 140 ማለት ብዙ ነው። 140ዎቹ ደግሞ የሚፈልጉት የኤሌክትሪክ ቻርጅ አለ። Charging system ደግሞ በምን አይነት መልኩ ያገኙታል የሚለው ነገር እንግዲህ ራሱ የመንግስት መስሪያ ቤት ስለሆነ ያ ነገር ያመቻቻል ማለት ነው ብለን ተስፋ እናደርጋለን። እንደ ግል ደግሞ እንግዲህ ባለፈው ሳምንት ያነሳናቸው ስላሉ ሰፋ ያለ ነገር ይዘን እኛም ከቻልን እንመለሳለን። የሚመለከታቸው ቢሮዎችም ደግሞ ይህን ነገር ማብራሪያ እንዲሰጡበት እናደርጋለን ብለን እናስባለን።
ቢሮአቸውንም
አዎ፣ የኤሌክትሪክ ተሽከርካሪ ሲባል ትንሽ
አዎ እውነት ነው፣ ልክ ነው።
መለመዱ አይቀርም።
መለመዱ አይቀርም። ያው ዋጋው ግን በጣም መታሰብ አለበት።
በጣም አመሰግናለሁ።
በጣም ዋጋው ሀገር ውስጥ የተገጣጠመ ኤሌክትሪክ መኪና አሁን ሰው ያለው አማራጭ የሚገርም ነገር በ average ልግዛው የሚለው የብር መጠን የብዙ ሰው ተመሳሳይ ነውና ኤሌክትሪክ መኪና የሚገዛበት ምንም አቅም እንዳይኖረው ነው የሆነውና በቃ ሀብታሞቹ ብቻ እየገዙት ያለበት ሁኔታ።
አዎ፣ እሱን እየታዘብን ነበር።
በፊት ታማርጣለህ፣ ቢያንስ በነዳጅ እኮ ከላይ እስከታች ሀብታም የሚገዛው መካከለኛ ድሃ ብለህ የምትገዛው እንኳን ነበር። አሁን ተመሳሳይ ዋጋ ላይ ስለሄደ ኤሌክትሪክ ታዲያ ምንድነው advantage ኡ መምጣቱ? ዋጋ ካልቀነሰ ኤሌክትሪክ ብቻ የተወሰኑ ሰዎች ነድተው ኤሌክትሪክ ፍጆታ እነሱ ብቻ እንዲጠቀሙ ማድረግ መሆን የለበትም። በጣም መርከስ አለበት። ሲገባ ታክሱ ከቀነሰ ሻጮቹ ላይ ደግሞ ቁጥጥር ማድረግ አለበት። እሺ እነሱን እንኳን ባይቆጣጠር ሀገር ውስጥ የሚገጣጥሙት ደግሞ ቀንሰው መሸጥ አለባቸው ለብዙ ሰው ተጠቃሚ እንዲሆን።
በሚገባ አንደኛ የኤሌክትሪክ ተሽከርካሪ የሚባለው ይሄ life ማቅለል ነው አይደለ?
ከብዙ ነገርም ነው አይደል? አዎ
ህይወትን ማቅለል፣ ምቹ በሆነ መንገድ እንዲገኝ ማድረግ ነው። ያ ደግሞ እንግዲህ ሰዎች በነዳጅ የሚሰሩ ተሽከርካሪዎችን ከዚህ በፊት በስፋት ሲጠቀሙ የነበሩ ሰዎች ኤሌክትሪክ ተሽከርካሪ መርጠው እንዲመጡ ልታደርግ የምትችልበት ዋነኛው ምክንያት ኤሌክትሪክ ተሽከርካሪ ከሚፈጀው ካለው ፍጆታ አንጻር መጠነኛ ለውጥ ሊኖረው እንደሚገባ ታሳቢ በማድረግ ነውና እንግዲህ ገዢዎችም እንዲመጡ ያን ማድረግ ጥሩ ነው።
አዎ በቀሩን ሰዓቶች የአድማጮቻችን አስተያየት እንቀበል።
አዎ፣
አንድ አድማጫችን አስተያየት ሰጥቶኛል። 0912 91 መጨረሻ 48። ሰላም እንዴት ናችሁ? ሙራድ ካስታወስክ ተገናኝተን ነበር። ተግባረድ አውቶ አሰልጣኝ ነኝ። አሁን ያለኝን እውቀት ጋራጅ ገብቼ በነፃ እየሰራው ማዳበር ፈልጋለሁ እና እስኪ ጥሩ ኤሌክትሪክ የሚሰራበት ጋራጅ አዲስ አበባ ውስጥ ጠቁሙኝ፣ free service የምሰራበት ወይም የማገኝበት ብሎናል። ጥሩ ጥሩ አስተያየት ነው። አስተማሪ ስላስተማርኩ ነው፣ እዛም ስለማውቀው ነው። እና ቴክኒሻን አስተምረህ ሰርተህ ማስተማር፣ ዝም ብለህ ከዩኒቨርሲቲ መጥተህ ማስተማር በጣም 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 ልዩነት አለው።
Practical ነገሮች ላይ
በተለይ ፈተናው ይበዛል። የማታ ተማሪ ሲያስተምር በተለያዩ ቁጥሮችና በእንግሊዘኛ ብዙ ነገር ልታልፍ ልትሸውድ ትችላለህ። ግን የበለጠ confidence የሚኖር፣ የበለጠ የማስተማር ፍቅሩ የሚኖር ስትሰራ ነው። የተግባር ሰው ስትሆን ነው። ከ theory እንደመጣ ያገኘውን ፍንጭ ተግባር ላይ ሰርተ የተወሰነ ጊዜ እንደገና ማስተማር። በህይወት ውስጥ አንድ ሰው ማስተማር፣ አስተማሪነት ትልቅ እንትን ነው፣ የብዙ ነገር መነሻ ይሆናልና አሁን እንዳለው እሱም ብዙ መሳሪያዎች አሉ። በተግባር ቴክኒክና ሙያ ኮሌጅ ውስጥ ዘመናዊ ዘመናዊ መሳሪያዎች አሉ። እዛ ላይ ብቻ focus አድርጎ ማስተማር፣ ውጪ ነባራዊ ሁኔታውን ሳታይ ሳይንሱን ብቻ ብታወራ ጥቅም የለውም። አንተ ያስተማርከው ልጅ ይወጣል፣ ወጥቶ እሱም ልክ እንዳንተ ያወራል እንጂ የሚሰራው ነገር አይኖርም። አንተ የተግባር ሰው ስትሆን፣ አንተ የስራ ሰው ስትሆን፣ ለምሳሌ ነጭ ጋውን ለብሶ እኔ በቅርበት የማውቀው ጓደኛ አለ። ለተማሪዎቹ ለማሳየት መኪናው ስር ይገባል፣ ልብሱን ረስቶት ማለት ነው። አየው፣ እሱን በማየት ልጆቹ ምንድን ነው የሚሆኑት? ስለ ልብስ አይደለም የሚጨነቁት። ያው አንዱ መለበስ ነበረበት፣ ግን ያንን ነገር አልረዳ ስላሉት ነው ከስር ገብቶ የሚያሳያቸው አብሮ ተኝቶ ማለት ነው። ልክ እንደዛ ተሰጥኦ ያስፈልጋል፣ ለዛ መሰጠት ያስፈልጋል። እንዳለው አድማጫችን እንፈልግለታለን።
ጥሩ ሀሳብ ነው። በጣም አሪፍ። ውድ ቤተሰቦቻችን፣ Automotive Journal እስካሁኑ ሰዓት ድረስ አብረናችሁ ቆየን። ከእናንተ የሚነሱ ጥያቄዎችን ባልደረባችን አንጋፋው የቴክኒክ ባለሙያ ሙራድ ከበበው ምላሽ እየሰጠ ቆየን። ፕሮግራሙን እየመራን ከእናንተ ጋር ቆይታ ያደረግነው እኔ ብሩክ ሽመልስና ናይሳነው አለሙ በጋራ በመሆን ነው። Automotive Journal በቀጣይ በሌላ መሰናዶ በቀጣይ ሳምንት የሚቀርብ ይሆናል።